ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘናል። የጸጥታ አስከባሪዎች ጨዋነት በተሞላና ክብርን በሚገልጽ አግባብ የፍተሻ ስርዓቱን እንዲያከናውኑ ብፁዕ አቡነ አብርሃም አሳሰቡ። በአዲስ አበባ ወጣቶች በጅምላ እየታሰሩ ነው። በአማራ ክልል የትምህርት ጉዳይ አሳሳቢ ሆኗል። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በደብረ ጽዮን የሚመራው ህወሓት አሳሰበ። መንግስት ያሳለፈውን ውሳኔ የትራንስፖርት አሰሪዎች ፌዴሬሽን ተቃወመው። በደቡብና በምስራቅ ሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። የጸጥታ አስከባሪዎች ጨዋነት በተሞላበትና ክብርን በሚገልጽ አግባብ የፍተሻ ስርዓቱን እንዲያከናውኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳሰበች። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የ2017 ዓ.ም የመስቀል ደመራ በዓልን በማስመልከት የእንኳን አደረሳችሁና የቅድመ ጥንቃቄ መልእክት አስተላልፈዋል። ብፁዕ ጠቅላይ ስራ አስኪያጁ በመልእክታቸው በዓሉ በድምቀት በአማረና በሰመረ መልኩ ተከብሮ መዋል ይችል ዘንድ ሕዝበ ክርስቲያኑ በንቃትና በህብረት በመሆን ከጸጥታ አካላትና ቤተ ክርስቲያኒቱ ለዚህ ዓላማ ካቋቋመቻቸው የኮሚቴ አባላት ጭምር በመተባበር እንዲሰራ አደራ ብለዋል። የመንግስት የጸጥታ ተቋማት በዓሉ ያለአንዳች የጸጥታ ችግር ተከብሮ መዋል እንዲችል ከጠቅላይ ቤተ ክህነት አብይ ኮሚቴ ጋር በጥምረት እየሰራ እንደሚገኝ የጠቀሱት ብፁዕ ጠቅላይ ስራ አስኪያጁ በበዓሉ ወቅት ለሚደረግ ፍተሻ ፍጹም ክርስቲያናዊ ትብብር እንዲያደርግ አደራ ብለዋል። የጸጥታ አስከባሪዎችም ጨዋነት በተሞላበትና ክብርን በሚገልጽ አግባብ የፍተሻ ስርዓቱን እንዲያከናውኑ አሳስበዋል። በመጨረሻም በዓሉን ስናከብር ፍቅርና ሰላምን፣ አንድነትን እንዲሁም መግባባትን መርህ ባደረገ አግባብ መሆን አለበት ያሉት ብፁዕ ጠቅላይ ስራ አስኪያጁ በዓሉ ስጋዊ ፈቃዶቻችንን የምንፈጽምበት ሳይሆን ንስሐ ያልገቡ ንስሐ የሚገቡበት፣ የተጣሉ የሚታረቁበት፣ የተለያዩ አንድ የሚሆኑበት፣ የተራራቁ የሚቀራረቡበት ፍጹም የደስታና የሰላም በዓል ሆኖ እንዲከበር ማድረግ ይኖርብናል በማለት መልእክታቸውን አጠናቀዋል። ዘገባው የአዲስ ማለዳ ነው። የጸጥታ ኃይሎች ሰሞኑን በአዲስ አበባ ወጣቶችን በጅምላ እያሰሩ መሆኑ ተሰማ። የጅምላ እስሩ ከደመራና እሬቻ በዓላት ጋር የተያያዘ ሳይሆን እንደማይቀር ተገምቷል። የታሳሪ ቤተሰቦች የጸጥታ ኃይሎች ለእስሩ የሰጧቸው ምክንያት ከወቅታዊ ሁኔታ ጋር በተያያዘ የሚል እንደሆነ ተናግረዋል። በርካታ ወጣቶች ፍርድ ቤት ሳይቀርቡ ወይም ክስ ሳይመሰረትባቸው ለ2 ሳምንታት ያህል እንደታሰሩ ለማወቅ ተችሏል። ዘገባው የዋዜማ ነው። በአማራ ክልል የትምህርት ጉዳይ አሳሳቢ ሆኗል። የአማራ ክልል ትምህርት ቢሮ በ2017 ዓ.ም 7 ሚሊዮን ተማሪዎችን ወደ ትምህርት ቤት ለማስገባት ቢያቅድም እስካሁን የተመዘገቡት ከ2 ሚሊዮን እንደማይበልጡ አስታወቀ። ከታሰበው በእጅጉ ያነሰ ተማሪ ለመመዝገቡ በክልሉ ያለውን የጸጥታ ችግርና ሌሎች ምክንያቶች እንደሚጠቀሱ ቢሮው አስታውቋል። ወላጆች በበኩላቸው የልጆቻቸው ወደ ትምህርት ቤት አለመሄድ እንዳሳሰባቸው ተናግረዋል። በአማራ ክልል ባለፈው ዓመት ወደ ትምህርት ቤት መግባት ከነበረባቸው 6 ሚሊዮን ተማሪዎች መካከል ግማሽ ያህሉ በክልሉ ባለው የጸጥታ ችግር ምክንያት ትምህርት እንዳልተከታተሉ በወቅቱ የክልሉ ትምህርት ቢሮ አመልክቷል። በተለይም በጎጃም ቀጠና የሚገኙ አብዛኛዎቹ የስድስተኛ፣ የስምንተኛ እና የ12ኛ ክፍል ተማሪዎች ፈተና መውሰድ እንዳልቻሉ የሚታወስ ነው። በ2017 ወደ ትምህርት ቤት የመጡ ተማሪዎችም በጣም ጥቂት ናቸው። ችግሩ ሳይቃለል በዚህ ዓመትም ቢሮው 7 ሚሊዮን ተማሪዎችን ለማስተማር ቢያቅድም ከነሐሴ 20 2016 ዓ.ም ጀምሮ ባደረገው ምዝገባ ግን እስካሁን የተመዘገቡት 2 ሚሊዮን እንደማይሞሉ ነው የቢሮው የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን ይህንን ዘገባ ለሰራው ለዶይቼ ቬለ የገለጹት። እንደ ኃላፊው ዕድሜያቸው ከ4 እስከ 6 ዓመት የሆናቸውን 1 ሚሊዮን 760 ህጻናትን ለመመዝገብ ታቅዶ የተመዘገቡት 324 ሺህ ያህሉ ናቸው። ከአንደኛ ክፍል እስከ ስምንተኛ ክፍል 4 ሚሊዮን 800 ሺህ ተማሪዎች ይመዘገባሉ ቢባልም ባለፉት 20 ቀናት የተመዘገቡት ግን ከ1 ሚሊዮን 300 ሺህ እንደማይበልጡ ተናግረዋል። በሁለተኛ ደረጃ ትምህርት ቤት 1 ሚሊዮን 200 ሺህ ተማሪዎች ይመዘገባሉ ተብሎ የታቀደ ሲሆን ወደ ትምህርት ቤት የመጡት ግን 300 ሺህ ያህሉ እንደሆኑ ነው አቶ ጌታቸው ያመለከቱት። ለአፈጻጸሙ ዝቅተኛ መሆን በክልሉ ያለው ወቅታዊ ሁኔታ፣ የተማሪዎች ዘግይቶ የመመዝገብ ልማድ፣ ፖለቲካን ከትምህርት ጋር የማያያዝ ጉዳዮች እና ሌሎች ምክንያቶች እንደሚጠቀሱ አቶ ጌታቸው ተናግረዋል። የደብረ ማርቆስ ከተማ አስተዳደር ነዋሪ የዚህን ዓመት ትምህርት አጀማመር በተመለከተ እንደተናገሩት በከተማ ውስጥ በግልና በመንግስት ትምህርት ቤቶች ትምህርት ተጀምሯል ብለዋል። እርሳቸው ተወልደው ባደጉበት የገጠር አካባቢዎች ግን በአንጻሩ ተማሪዎች ትምህርት እንዳልጀመሩ አመልክተዋል። በምዕራብ ጎጃም ዞን የፈረስ ቤት ከተማ ነዋሪ ትምህርት ቅንጦት ሆኗል ብለዋል። ሁኔታው በአካባቢያቸው እንዲያውም ካለፈው ዓመት የከፋ ሊሆን እንደሚችል ያለውን ተጨባጭ የጸጥታ ሁኔታ ተመልክተው ገልጸዋል። በሰሜን ጎጃም ዞን የአዴት ከተማ ነዋሪ ምንም ተማሪ ወደ ትምህርት ቤት አልሄደም፣ ትምህርት ቤቶችም ተማሪም ሆነ መምህራን አይታይባቸውም ነው ያሉት። ጉዳዩ ከባድ ነው ሲሉ ነው ያለውን ነባራዊ ሁኔታ የተናገሩት። የሕዝብ ግንኙነት ኃላፊው አቶ ጌታቸው ሕጻናቱ ወደ ትምህርት ቤት እንዲመጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተጽዕኖ ፈጣሪዎች፣ መንግስትና ኃላፊው በጫካ ያሉ ወንድሞች ያሏቸው ኃይሎች ጭምር እንዲተባበሩ ጠይቀዋል። በአማራ ክልል ከ10 ሺህ በላይ የአንደኛ፣ የመካከለኛና የሁለተኛ ደረጃ ትምህርት ቤቶች እንደሚገኙ መረጃዎች ያመላክታሉ። መንግስት ያሳለፈውን ውሳኔ የትራንስፖርት አሰሪዎች ፌዴሬሽን ተቃወመው። የትራንስፖርትና ሎጂስቲክስ ሚኒስቴር የአገልግሎት ዘመናቸው ከ30 ዓመት በላይ የሆኑ ተሽከርካሪዎች ወደ ጅቡቲ የትራንስፖርት አገልግሎት እንዳይሰጡ ያሳለፈው ውሳኔ ተቃውሞ ገጠመው። የኢትዮጵያ የትራንስፖርት አሰሪዎች ፌዴሬሽን መንግስት ከአንድ ዓመት በፊት ያወጣውን መመሪያ መሰረት በማድረግ በቅርቡ ከ30 ዓመት በላይ የሰሩ ተሽከርካሪዎች ድንበር ተሻጋሪ የጭነት አገልግሎት እንዳይሰጡ ማገዱን ገልጾ ውሳኔው የተለያዩ ችግሮችን ስለሚያስከትል እንደገና ሊጤን ይገባል በማለት ጠይቋል። ስለ ጉዳዩ ዘገባውን ለሰራው ለአሜሪካ ድምፅ ማብራሪያ የሰጡት የፌዴሬሽኑ ፕሬዝዳንት አቶ ብርሃኔ ዘሩ ሚኒስቴር መስሪያ ቤቱ ጉዳዩን ዳግም የማይመለከተው ከሆነ አቤቱታችንን ለሀገሪቱ ጠቅላይ ሚኒስትር እናቀርባለን ብለዋል። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በደብረጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበ። በጊዜያዊ አስተዳደር ውስጥ ያሉ መሰረታዊ ችግሮችን ለመፍታት ወደ ተግባር እገባለሁ ሲልም አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በትላንት መስከረም 14 መግለጫው ጊዜያዊ አስተዳደሩ ስሙ እንደሚያመለክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመለከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀት የሚያስይዘው ነው ሲል አስታውቋል። በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለው ጥረት ተቀባይነት የለውም ሲል አስታውቆ ኢህአዴግን ከውስጡ እንዳፈረሱት ሁሉ እነዚህ ኃይሎችም በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜያዊ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ሲል ኮንኗል። ዘገባው የአዲስ ስታንዳርድ ነው። በደቡብና በምስራቅ ሊባኖስ ለሚኖሩ ኢትዮጵያውያን ጥሪ ቀረበ። በደቡብና በምስራቅ የሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መምጣቱን ተከትሎ በሀገሪቱ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ለዜጎቹ ጥሪ አቅርቧል። ጽሕፈት ቤቱ ባወጣው መረጃ በተለይም በደቡብና በምስራቅ ሊባኖስ አካባቢዎች የጸጥታ ችግር እየተጠናከረ መሆኑን ገልጾ በእነዚህ አካባቢዎች ያሉ ዜጎችን ለይቶ ማወቅ አስፈላጊ ሆኖ ተገኝቷል ብሏል። በመሆኑም እስራኤል ተደጋጋሚ ጥቃት እየፈጸመችባት ባለችው ሊባኖስ የሚኖሩ ኢትዮጵያውያን ስማቸውን፣ የፓስፖርት ቁጥርና ስልክ ቁጥራቸውን እንዲያስመዘግቡ ጥሪ አቅርቧል። በዚሁ መሰረት በደቡብ ሊባኖስ ታየር፣ ሱር፣ ቢንት ጅቤል፣ ማርጆይን፣ ነበትዬ፣ ሳይዳ እና አካባቢው የምትገኙ ዜጎቻችን በስልክ ቁጥር 03735451 ወይም 0387 1089፣ በምስራቅ ሊባኖስ በአልቤክ፣ ቤካ ሸለቆና አካባቢው የምትገኙ ዜጎቻችን በስልክ ቁጥር 81776251 ወይም 8163 0798 በመደወል እንድትመዘገቡ ሲል አሳስቧል።
የመስከረም 15 2017 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።